በሀገሪቱ የሚስተዋለውን ከፍተኛ የስራ አጥነት ችግር ከመቅረፍ አንጻር መንግስት እያደረገ ከሚገኘው ጥረት ባሻገር የግሉ ዘርፍና የአጋር አካላት ሚና ከፍተኛ እንደሆነ ይታመናል። በዚህ ረገድ የፋይናንስ ተቋማት ሚና ደግሞ እጅጉን የጎላ ነው። በቅርቡ በኢትዮጵያ ከሚገኙ ባንኮች ምርጡ የተባለው አዋሽ ባንክ ታታሪዎቹ የተሰኘ የስራ ፈጠራ ውድድር ይፋ አድርጓል። ባንኩ የስራ ፈጠራ ሀሳብ ይዘው ለሚመጡ ስራ ፈጣሪዎች የፋይናንስ ድጋፍ በማድረግ የስራ አጥነት ችግርን ለመቅረፍ በማሰብ ነው ይህንን የፈጠራ ውድድር ያስጀመረው። ባንኩ በሁሉም ክልሎች ለሚገኙ የጥቃቅን አነስተኛ እንዲሁም መካከለኛ ኢንተርፕራይዞች የሙያ ክህሎት ስልጠና ዋነኛ ትኩረቱ አድርጎ ይሰራልም ተብሏል። ታታሪዎቹ የስራ ፈጠራ ውድድርም የስራ ፈጠራ ሀሳብ ኖሯቸው በፋይናንስ እጥረት ተግባራዊ ማድረግ ላልቻሉ የስራ ፈጣሪዎች እድል የሚሰጥ መሆኑን የባንኩ ፕሬዝደንት ፀሐይ ሽፈራው ገልጿል። ውድድሩ በዋነኝነት የክህሎት ስልጠና፣ መነሻ ካፒታልና ዘላቂ ብድር የሚመቻችበት መሆኑንም ነው የጠቀሱት።
ባንካችን ማህበራዊ ኃላፊነቱን ለመወጣት ለአገር ሊጠቅሙ የሚችሉ አዳዲስ የስራ ፈጠራ ሀሳቦችን ይዘው ነገር ግን ካለባቸው የፋይናንስ አቅርቦት ችግር የተነሳ ሀሳባቸውን እውን ለማድረግ ያልቻሉ ስራ ፈጣሪዎች አስፈላጊውን የፋይናንስ ድጋፍና ተጨማሪ የክህሎት ስልጠና ማግኘት የሚችሉበትን ፕሮጀክት ቀርጾ እነሆ ወደ ተግባር መግባቱን ዛሬ ይፋ ሳደርግ በታላቅ ደስታ ነው። ይህ ውድድር አዳዲስ የስራ ፈጠራ ክህሎት ኖሯቸው በፋይናንስ እጥረት ምክንያት ተግባራዊ ማድረግ ያልቻሉ በርካታ ስራ ፈጣሪዎችን ያነሳሳል የሚል ጽኑ እምነት አለን።
በሀገሪቱ 1800 የቴክኒክና ሙያ ተቋማት የሚገኙ ሲሆን በእነዚህ ተቋማት ያለውን እምቅ አቅም ለመጠቀም ፋይናንስ ዋነኛ ማነቆ መሆኑን የጠቀሱት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል፣ አዋሽ ባንክ ይህንን ማነቆ ለመቅረፍ በሚደረገው ጥረት ፈርቀዳጅ በመሆኑ ሊመሰገን ይገባል ብለዋል።
በየአመቱ ከሚፈተኑ ተማሪዎች ከ15 እስከ 20% ነው ወደ ዩኒቨርሲቲ የሚሄዱት። The remaining 80% ወደ ቴክኒክና ሙያ ተቋማት ነው የሚመጡት። በአጫጭር ስልጠና 1.5 ሚሊዮን ወጣቶች በእነዚህ ተቋማት ያልፋሉ። በመደበኛ ስልጠና በአማካይ 400 ሺህ ገደማ ወጣቶች በእነዚህ ተቋማት ይሳተፋሉ። ከዚህ እዚህ ላይ የሚኖረን ኢንቨስትመንት is worth it፣ ያዋጣል።
ታታሪዎቹ የተሰኘው የስራ ፈጠራ ውድድር የመጀመሪያ ዙር 1000 ተወዳዳሪዎችን የክህሎት ስልጠና በመስጠት የሚጀምር ሲሆን 100 ሰልጣኞች ባቀረቡት የስራ ፈጠራ ሀሳብ ወደ ቀጣዩ ዙር ያልፋሉ ተብሏል። በመቀጠልም ተጨማሪ ስልጠና ከተሰጠ በኋላ በዳኞች ምርጫ 10 ስራ ፈጣሪዎች ይመረጣሉ። በመጨረሻው ዙርም ዳኞች አምስት ተወዳዳሪዎችን በመምረጥ ከአምስቱ ተወዳዳሪዎች አንደኛ ለሚወጣው አሸናፊ ዳጎስ ያለ ሽልማት ይሰጣልን ብለዋል ፕሬዝደንቱ።
በውድድሩ አንደኛ የወጣ ተወዳዳሪ ፕሮጀክቱን ተግባራዊ የሚያደርግበት የብር 1 ሚሊዮን የገንዘብ ሽልማትና ቢዝነሱን የሚያስቀጥልበት እስከ ብር 5 ሚሊዮን ከዋስትና ውጪ የብድር አገልግሎት ወይም clean loan የሚመቻችለት ይሆናል። በተመሳሳይ ሁኔታ ከውድድሩ ከሁለተኛ እስከ አምስተኛ የሚወጡ ተወዳዳሪዎችም በደረጃቸው መሰረት ጠቀም ያለ የገንዘብ ሽልማትና የቢዝነስ ሀሳባቸውን ተግባራዊ የሚያደርጉበት ከዋስትና ውጪ የብድር አገልግሎት ወይም clean loan ይመቻችላቸዋል።
ተወዳዳሪዎች የመወዳደሪያ የስራ ፈጠራ ሀሳባቸውን በእንግሊዝኛ፣ አማርኛና አፋን ኦሮሞ ቋንቋዎች ማመልከት እንደሚችሉ የተገለጸ ሲሆን በባንኩ ድረገጽ ወይንም በአካል ማመልከት ይችላሉም ነው የተባለው። ሌሎች የፋይናንስ ተቋማትም የስራ አጥነት ችግርን ከመቅረፍ አንጻር የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ ቀርቧል።